ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን እነሆ ተጀመረ። ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የዜናችን ትኩረት ናቸው። እንደተለመደው ለዕለቱ የተመራረጡ አበይት ነጥቦቻችንን አስቀድመን እናስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ በአማራም ሆነ በኦሮሚያ ክልል ነፍጥ አንግበው መንግስታቸውን እየተፋለሙ የሚገኙ ታጣቂዎች ሺህ ዓመት ቢዋጉ እንደማያሸንፏቸው ዛሬ በይፋ ሲናገሩ ተደምጠዋል። ጠቅላይ ሚኒስትሩ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ሲከበር ለሁለቱ ተፋላሚ ኃይሎች ያስተላለፉትን ማስፈራሪያ በዜናችን እንመለከታለን። የመከላከያ ሰራዊት ጀኔራል መኮንን ዛሬ ከዚህ ዓለም በሞት መለየታቸው ተሰምተዋል። የመከላከያ ሚኒስቴር ጀኔራሉን በተመለከተ ይፋ ያደረገው መረጃ እንመለከታለን። የግዛቷን ዋና ከተማ በቅርብ ርቀት ለመቆጣጠር በሚል በስፋት የሰፈሩት ወታደሮች በ15 ቀናት ለቀው እንዲወጡ ታዘዋል። በአፍሪካ ቀንድ የነገሰውን ውጥረት እንመለከታለን። ከሰሞኑ የቦሌ ፒኮክ ወጣቶችና የከተማው አስተዳደር የጸጥታ ኃይሎች ግጭት ውስጥ ገብተው እንደነበር ተሰምተዋል። በሁለቱ ወገኖች መካከል ተፈጥሮ የነበረው ግጭት ምክንያቱ ምንድን ነው? ዝርዝሩን እንመለስበታለን። ሌሎች ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁ አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። ጠቅላይ ሚኒስትር አብይ አህመድ በአማራም ሆነ በኦሮሚያ ክልል የሚገኙ ታጣቂዎች ሺህ ዓመት ቢዋጉን አያሸንፉንም ሲሉ ተደምጠዋል። ጠቅላይ ሚኒስትሩን የተናገሩት የብልጽግና ፓርቲን አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ባደረጉት ንግግር ነው። ጠቅላይ ሚኒስትሩ በአማራም ይሁን በኦሮሚያ ክልል የሚንቀሳቀሱ ታጣቂ ቡድኖች በውጊያ እንደማያሸንፉ አውቀው በንግግር ቢገቡ ይሻላቸዋል ብለዋል። ጠቅላይ ሚኒስትር አብይ በዛሬው ንግግራቸው የብልጽግና ፓርቲ አባላት ቁጥር 15.7 ሚሊዮን በላይ መድረሱን ይህ በአፍሪካ ግዙፍ ፓርቲ እንደሚያደርገው ሲናገሩ ተደምጠዋል። ጠቅላይ ሚኒስትሩ በዛሬው ንግግራቸው ፓርቲያቸው ወደ ስልጣን ከመጣበት ህዳር 21 ቀን 2012 እስከ ዛሬ ድረስ ያከናወናቸውን የዲፕሎማሲ፣ ኢኮኖሚና የፖለቲካ እንቅስቃሴዎች ለመተንተን ሞክረዋል። ኢኮኖሚን በተመለከተ ሀገሪቱ ባለፉት 5 ዓመታት የበጋ ስንዴ ማምረት የጀመረችበት፣ ኢንዱስትሪዎች ወደ ስራ የገቡበት፣ ሜጋ ፕሮጀክቶች የተመረቁበት ወቅት መሆኑን ተናግረዋል። ዲፕሎማሲን በተመለከተ ባደረጉት ንግግርም ኢትዮጵያ በኢህአዴግ ዘመን መንግስት ከሁሉም ጎረቤቶች ሀገራት በሚባል ደረጃ መጋጨቷን ተናግረው ባለፉት 5 ዓመታት ግን ኢትዮጵያ ከጎረቤት ሀገራት ጋር እየሰራች ያለችው በወዳጅነትና በትብብር እንጂ አንዳችም የጥይት ልውውጥ አላደረገችም ባይ ናቸው። ፖለቲካን በተመለከተ የብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ አዲስ የፖለቲካ ልምምድ በኢትዮጵያ አስጀምረናል ብለዋል። ከዚህ በፊት በኢትዮጵያ ተፎካካሪ የፖለቲካ ፓርቲዎች ጋር መስራት አልተለመደም ያሉ ጠቅላይ ሚኒስትሩ ብልጽግና ወደ ስልጣን ከመጣ ወዲህ ግን በፊት ከፖለቲካ ፓርቲዎች ጋር የነበረውን በጠላትነት የመታየት ብሂል አስቀርቷል ባይ ናቸው። ብልጽግና ከሀሳብ እንጂ ከሰዎች ጋር ግጭት ውስጥ አይገባም ያሉ ጠቅላይ ሚኒስትሩ ከማንኛውም ሰው ጋር በሀሳብ አብሮ ለመስራት ፈቃደኛ ፓርቲ ነው ብለዋል። ጠቅላይ ሚኒስትሩ በንግግራቸው ፓርቲያቸው 10ኛ ዓመቱን ሲያከብር ኢትዮጵያ የምትረዳ እንጂ የማትረዳ፣ የውጭ ሀገራት ሊያስታርቋት የሚለምኗት ሳይሆን የምታስታርቅ ሀገር ትሆናለች ሲሉም ተስፋቸውን ሲናገሩም ተደምጠዋል። ብልጽግና ፓርቲ ኢትዮጵያ ከድህነትና ከችግር እንድትወጣ ሌት ተቀን የሚሰራ ፓርቲ ነው ያሉ ጠቅላይ ሚኒስትሩ ፓርቲው አባላቱና መላውን ሕዝብ በማስተባበርና በማሳተፍ ሁለንተና ስኬቶችን እንዳስመዘግብም ተናግረዋል። ብልጽግና ራዕያችን እንድናሳካ፣ ህልማችንን፣ ችግሮቻችንን ፈትተን እንድንሰራ የሚያደርገን ጉልበታችን ያሉ ጠቅላይ ሚኒስትሩ መላ ኢትዮጵያን የወል እውነታችን ነው ሲሉም ተደምጠዋል። ብልጽግና መለያ እውነት፣ እውቅና፣ ጥበብ መሆኑን ጠቅሰው ኢትዮጵያን የላቀ ከፍታ ላይ ለማድረስ ሙሉ እይታ ያለውና በሁሉም ዘርፎች በርካታ ስኬቶችን ያስመዘገበ ፓርቲ ስለመሆኑም ተናግረዋል። በዲፕሎማሲ፣ በኢኮኖሚ፣ በኮሪደር ልማት፣ በግብርና፣ በቱሪዝም፣ በቴክኖሎጂና በሌሎች ዘርፎች የሚጨበጡና የሚታዩ ስኬቶችን ባለፉት 5 ዓመታት ማስመዝገቡንም ነው የጠቀሱት። ዜናችን እንደቀጠለ ነው። ዛሬ በአክሱም ጽዮን ማርያም ክብረ በዓል ለመታደም ወደ ከተማ ያቀኑ ተጓዦች አየር መንገዱ የተጋነነ ክፍያ አስከፍሎናል ሲሉ ቅሬታቸውን አሰምተዋል። በኢትዮጵያ አየር መንገድ ወደ አክሱም በሚያደርገው በረራ ከፍተኛ ዋጋ ጭማሪ ማድረጉን በየዓመቱ ህዳር 1 በሚከበረው የአክሱም ጽዮን ማርያም በዓልን ለመታደም ወደ ከተማ ያመሩ ተጓዦች ተናግረዋል። በዘንድሮው በከተማ በሚከበረው በዓል ላይ ለመታደም የተገኙ ተጓዦች የኢትዮጵያ አየር መንገድ የተጋነነ የዋጋ ጭማሪ አድርጎብናል ሲሉ ቅሬታቸውን መግለጻቸውን ከትግራይ ቴሌቪዥን የተገኘ መረጃ ያሳያል። በኢትዮጵያ አየር መንገድ ተጉዘው በከተማ የተገኙ የበዓሉ ተሳታፊዎች በበዓሉ ለመታደም ሲሉ የተጠየቁትን ከፍለው ታድመዋል ያለው ይህ ዘገባ በጉዳዩ ዙሪያ ከአየር መንገዱ ምላሽ ለማግኘት የተደረገው ጥረትም እንዳልተሳካ የዜና ምንጩ አትተዋል። በዘገባው ተጓዦቹ ላይ የተጨመረባቸው የትኬት ዋጋ ባይገለጽም ካሳለፍነው ህዳር 13 ጀምሮ 5800 የነበረው የትኬት ዋጋ ወደ 15,000 ብር ጭማሪ ማሳየቱን አዲስ ስታንዳርድ ዘግበዋል። የኦሮሚያ ክልል የሰላም ጥሪ ከተቀበሉ የሸኔ አመራሮችና አባላት ጋር እየተደረገ ባለው ውይይት በመሰረታዊ ጉዳዮች ላይ መግባባት እየተፈጠረ ስለመሆኑ አስታውቋል። የክልሉ መንግስት ባወጣው መግለጫ ለኦሮሞ ህዝብ የወደፊት ዕጣ ፋንታ ሲባል ልዩነትን ለማጥበብና በክልሉ ዘላቂ ሰላም እንዲሰፍን የሰላም ጥሪ ከተቀበሉ የሸኔ አመራርና አባላት ጋር ውይይት እየተደረገ ይገኛል ብለዋል። በዚህ ውይይት በመሰረታዊ ጉዳዮች ላይ መግባባት እየተፈጠረ ስለመሆኑም መግለጫው አትተዋል። ለውጡ ከተመዘገበ ጀምሮ የኦሮሞ ህዝብ ለተለያየ ችግር የሚጋለጠው የውስጥ አንድነት በማጣቱ መሆኑ ታምኖበት ባለፉት የለውጥ ዓመታት የህዝቡ አንድነት ያልተነሳበት መድረክ እንዳልነበረ በዚህ መግለጫ ላይ ተመላክተዋል። ሲደረግ የነበረው የሰላም ጥሪም ያለማቋረጥ እንደነበረ ገልጾ የኦሮሞ ህዝብ በተለያየ ጊዜ ያደረጋቸው ትግሎች ፍሬ ያላፈሩት በውስጥ አንድነት እጦት ስለመሆኑ መግለጫው አክሎ አትተዋል። የለውጡ መምጣትም የኦሮሞውን ህዝብ አንድነት የበለጠ እንደሚያጠናክር በማመን የዴሞክራሲ ምህዳሩን ለማስፋት የተሰራው ስራ ትልቅ እድል እንደነበረም ተመላክተዋል። በዚህ ወቅት መልካም ጅማሮች እንደነበሩ ቢታወቁም ብዙም ሳይቆይ በመሳሳብና አንዱ ለሌላው እንቅፋት በመሆኑ ችግሩ ለ6 ዓመታት እንደዘለቀም ነው የተጠቀሰው። ህዝቡም ያልተገባ መስዋዕትነት እንዲከፍል መገደዱን ያተተው መግለጫ የ6 ዓመታቱ የለውጥ ጉዞ በሰላማዊ ጉዞ የታጀበ ቢሆን ኖሮ ብዙ ርቀት መጓዝ ይቻል እንደነበረም በጸጸት አንስተዋል። ችግሩ እንዲቆምና በኦሮሞ መካከል አስተማማኝ ሰላም እንዲረጋገጥ እንደ መንግስትም ሆነ እንደ ብልጽግና ፓርቲ የሰላም ጥሪ ያልቀረበበት ጊዜ እንደሌለም ይህ መግለጫ አስታውሰዋል። ከሸኔ ጋር በሁለት ዙር የተደረገው የሰላም ውይይት ባይሳካም ተስፋ በመቁረጥ የሰላም መንገዱ እንዳልተዘጋና ይልቁንም በተከታታይ የሰላም ጥሪ ሲቀርብ እንደነበረ በመግለጫው ላይ ተጠቁሟል። የኦሮሞ ህዝብም እንደ ባህሉና እንደ ወጉ እንደዚሁም በሰላማዊ ሰልፍ ጭምር የሰላም ጥሪ ሲያቀርብ የቆየ ሲሆን እነዚህ የሰላም ጥሪዎች ውጤት አላፈሩም ማለት አይቻልም ሲል መግለጫው አንስተዋል። በሺ የሚቆጠሩ የሸኔ አባላት የሰላም ጥሪውን ተቀብለው ተመልሰዋል። የተሃድሶ ስልጠና ወስደውም ወደ መደበኛ ህይወት እንዲመለሱ የተደረገ ሲሆን ለብዙዎቹም የስራ ዕድል ተፈጥሯል ብለዋል። ሰሞኑን በተደረገው ሰላማዊ ሰልፍም በርካታ ወጣቶች የሰላም ጥሪ እየተቀበሉ ወደ ሰላም እየተመለሱ መሆኑን ያብራራው መግለጫው ሰላም ተጠምቶ የነበረው ህዝብም የክብር አቀባበል እያደረገ እንደሚገኝ አንስተዋል። በዚህም ለችግሩ ዘላቂ እልባት ለመስጠት የሚቻለው ከቡድኑ አመራር አባላት ጋር ስምምነትና መግባባት ሲፈጠር በመሆኑ ከቡድኑ አመራሮች ጋር ያልተቋረጠ ውይይት ሲደረግ መቆየቱን በመግለጫ መጠቀሱን የመንግስት መገናኛ ብዙኃን ዘግበዋል። በዚህ ውይይትም በክልል ውስጥ እርቅና ሰላም ማውረድ ላይ አተኩሮ ሲካሄድ የቆየ ሲሆን የሰላም መንገድ አዋጭ መሆኑን ከተቀበሉ አመራርና አባላት ጋር በተደረገ ውይይት መግባባት እየተፈጠረ በጥሩ ሁኔታ ላይ እየተካሄደ ስለመሆኑ ይህ የኦሮሚያ ክልል መግለጫ አመላክቷል። የምሽቱ ዜናችን እየተደመጠ ይገኛል። የመከላከያው ጀኔራል ማረፋቸው ተሰምተዋል። ላለፉት 35 ዓመታት በውትድርና ሙያ ያገለገሉት ብርጋዴር ጀኔራል ሰይፈ አንጊ ከዚህ ዓለም በሞት መለየታቸውን የመከላከያ ሚዲያ ዘግበዋል። በ1982 ዓ.ም ወደ ውትድርና ዓለም የተቀላቀሉት ብርጋዴር ጀኔራል ሰይፈ አንጊ በተለያዩ የውትድርና አመራር እርከኖች ሀገራቸውን በታማኝነት፣ በቅንነትና በጀግንነት ማገልገላቸውን ዘገባው አትተዋል። ብርጋዴር ጀኔራል ሰይፈ አንጊ በ1990 ዓ.ም ኤርትራ ኢትዮጵያን በወረረችበት ጊዜ በተከዘ ልዩ ብርጌድ በሻምበል አዛዥነት በጀግንነት ከተወጡ በኋላ ወደ 44ኛ ዳሎል ክፍለ ጦር በመዛወር የሬጅመንት ምክትል አዛዥ ሆነው እስከ 1999 ዓ.ም ኃላፊነታቸውን በተገቢው ተወጥተዋል ይላል የመከላከያ ዘገባ። መረጃው አክሎም ጀነራል ሰይፈ አንጌ በ1999 አልሸባብ ኢትዮጵያ ላይ ጂሃድ ባወጀበት ጊዜ ከኢዳሌ እስከ ሞቃዲሾ በተካሄደው እልህ አስጨራሽ ውጊያና ጠላትን በመደምሰስ ሂደት በሳል አመራር ከሰጡና አንጸባራቂ ድል ካስመዘገቡ የቁርጥ ቀን የኢትዮጵያ ጀግኖች መካከል አንዱ እንደነበሩ ነው ያተተው። ከ2001 ዓ.ም እስከ 2010 በ44ኛና በ12ኛ ክፍለ ጦር በሬጅመንት ምክትልና በሬጅመንት አዛዥነት ተመድበው የሰሩት ብርጋዴር ጀነራል ሰይፈ አንጌ እስከ 2013 የምዕራብ እዝ ማሰልጠኛ ማዕከል አዛዥ ሆነው ማገልገላቸውም ተጠቁመዋል። ከሚያዝያ 2013 እስከ ጥር 2015 በነበሩበት ጊዜያትም የ22ኛ ንስር ክፍለ ጦር አዛዥ በመሆን ስራቸውን በፍጹም ታማኝነት፣ ቅንነትና ጀግንነት መወጣት የቻሉ ጀግና መሪ ናቸው ሲልም ሰራዊቱ መስክሮላቸዋል። የኢትዮጵያ ህዳሴ ግድብ ግንባታን ለማደናቀፍ ከዕለት ዕለት የሚጠነስሱ ሴራዎችን በማምከንና ጸረ ሰላም ኃይሎችን በመደምሰስ ግንባታው ለፍጻሜው ዋዜማ እንዲደርስ እስከ ህልፈት ህይወታቸው ድረስም የተጉና ታሪክ የማይዘነጋው አሻራ ማሳረፍ የቻሉ መሪ ስለመሆናቸው የመከላከያ ሰራዊት መረጃ ያሳያል። ጀነራል መኮንኑ ከዚህ ዓለም በሞት የተለዩት በህመም ምክንያት እንደሆነ የገለጸው ዘገባው በ55 ዓመታቸው ከዚህ ዓለም በሞት መለየታቸውን በዛሬው ዕለትም የሰራዊቱ ከፍተኛ ወታደራዊ አመራሮችን ጨምሮ ወዳጅ ዘመዶቻቸው በተገኙበት በኮልፌ የሙስሊሞች መቃብር ስርዓተ ቀብራቸው እንደተፈጸመም አትተዋል። የቦሌ ፒኮክ ወጣቶች ከፖሊስና ከጸጥታ ኃይሎች ጋር ከሰሞኑ መጋጨታቸው ተሰምተዋል። በአዲስ አበባ ቂርቆስ ክፍለ ከተማ በሚገኘው ፒኮክ መናፈሻ አካባቢ የሚገኙ በከተማ ግብርና የሚተዳደሩ ዜጎችና የጸጥታ አካላት ማክሰኞ የተጋጩበት አካባቢ ነዋሪዎች ለበርካታ ዓመታት ከኖሩበት ቦታ በአስቸኳይ እንዲነሱ መደረጉና ቤት ማፍረስ በመጀመሩ ነው። ጉዳዩ የጀመረው ያሳለፍነው አርብ ዕለት እንደነበረ የሚናገሩት ነዋሪዎቹ በአብዛኛው በቀበና ወንዝ ላይ በሚከናወን የአትክልት ማምረት የሚተዳደረው ህብረተሰቡ ከቦታው ሊነሳ ነው የሚል ወሬ መሰማቱን ተከትሎ ነው በማለትም ጉዳዩን ያስረዱ አንድ አካባቢ ነዋሪ ባሳለፍነው እሁድ ደግሞ የቂርቆስ ክፍለ ከተማ ኑ ተብለው ሄደው እጣ የተባለ ነገር እንደወጣ መናገራቸውን የመሰረት ሚዲያ ዘገባ ያሳያል። እጣው ከወጣ በኋላ አንድ ስለ ምትክ አሰጣጥ የሚገልጽ ወረቀት እንደተሰጣቸው ገልጸው ይህ ጉዳይ ገና ግልጽ ባልሆነበት ሁኔታ ክፍለ ከተሞችና ፖሊስ ባሳለፍነው ሳምንት መጀመሪያ ቀናት ቤት ማፍረሻ ግሬደር ይዘው ወደ ስፍራው እንደገቡ ተናግረዋል። ይህንን ተከትሎ የቀበና መረዳጃ ማህበር ሊቀመንበር የነበሩት አቶ ዱላ ኑርጋ የተባሉ ግለሰብ በሁኔታው በመበሳጨት የራሳቸውን ህይወት ማጥፋታቸው ተሰምተዋል። ይህ ክስተትም የአካባቢ ነዋሪዎች ላይ ከፍተኛ ሐዘን ባስከተለበት ጊዜ ቦታውን ሊያፈርሱ የገቡ አካላት የማፍረስ እንቅስቃሴ በማድረጋቸው ከአካባቢው ነዋሪዎች ጋር መጋጨታቸው ነው የተሰማው። በዚህ ወቅትም በርካታ ወጣቶች መጎዳታቸው የታወቀ ሲሆን ሁለት የፖሊስ አባላት ላይም መጠነኛ ጉዳት መድረሱን የዜና ምንጩ ዘግቧል። የአካባቢ ነዋሪዎች እንደሚሉት ከሆነ በሌሎች የአዲስ አበባ አካባቢዎች ገበሬዎችና የገበሬ ቤተሰቦች ካሳ እየተከፈላቸው ተነስተዋል። እኛ ስለምን ያልተፈጸመልንም ወይስ ሁለተኛ ዜጋ ነን በማለት ጥያቄ ማቅረባቸውንም የመሰረት ሚዲያ ዘገባ ያሳያል። እናንተ ገበሬ አይደላችሁም ያላቸው አንድ የመንግስት አመራር እንዳለ የሚጠቅሱት እነዚህ ዜጎች ቀጣይ መሄጃቸውን እንደማያውቁ ተናግረው መንግስት አስቸኳይ መፍትሄ እንዲሰጣቸው ጠይቀዋል።
በመጨረሻም የጁባላንድ ግዛት ፕሬዝደንት የሶማሊያ ፌዴራል ጦር በ15 ቀን ውስጥ ከተማዋን ለቆ እንዲወጣ ቀነ ገደብ አስቀምጠዋል። ፕሬዝደንቱ የሞቃዲሾ ጦር ራስ ካምቦኒን ለቆ የማይወጣ ከሆነ የተጠናከረ ወታደራዊ እርምጃ እንደሚወስዱ አሳስበዋል። ከፊል የራስ ገዝ አስተዳደር የሆነችው የጁባላንድ ፕሬዝደንት አህመድ ማዶቤ የሶማሊያ ፌዴራል ጦር በኬንያ ድንበር አቅራቢያ ከምትገኘው ስትራቴጂካዊቷ ራስ ካምቦኒ ከተማ በ15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወስዱ አስጠንቅቀዋል። ፕሬዝደንቱ በኪስማዮ በሚገኘው መስጂድ ንግግር ባደረጉበት ጊዜ የሶማሊያ ፌዴራል መንግስት በተጠቀሰው የጊዜ ገደብ ጦሩን የማያስወጣ ከሆነ ለሚፈጠረው ማንኛውም አይነት ችግር ዋጋ ይከፍላል ብለዋል። የቀድሞ ሽምቅ ተዋጊ የአሁኑ የጁባላንድ ፕሬዝደንት የሆኑት ሼክ አህመድ መሐመድ ኢስላም ወይም መሐመድ ማዶቤ ይህን ማሳሰቢያ የሰጡት ከፊል ራስ ገዝ በሆነችው ጁባላንድና በሶማሊያ ፌዴራል መንግስት መካከል በቀጠናዊ ቁጥጥር፣ በሀብት አስተዳደርና ራስን በራስ የማስተዳደር ፖለቲካ የተነሳ ውዝግቦች ተባብሰው ወደ ፍጥጫ በተሸጋገረበት ጊዜ ነው። የምሽቱ ዜናችን ያደመጣችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።